አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የዋልቃ ሚዲያ ቤተሰቦች በውጭም በውስጥም ያላችሁ እንደምንሰነበታችሁ፣ አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩ መርሃ ግብር የአንድ ልዩ የሆነ የማይጠገብ ድራማ ይዤላችሁ መጥቻለሁ። እንግዲህ ከኔ ጋር ዘና ፈታ እያላችሁ እንደተከታተሉ ጋብዛለሁ። ይህም ድራማ የአቶ ተረፈና የኢዩ ጩፋ የማይጠገብ ድራማ ይላል። እንደሰራሁላችሁ thumbnail ኡ ላይ እንዳያችሁት የአቶ ተረፈና የኢዩ ጩፋ የማይጠገብ ድራማ። ይህ ድራማ ስታዩት በጣም ልዩ፣ ደግማችሁ ደግማችሁ እያያችሁ የምትማሩበት ድራማ ነው። አይታረድ እንመለስ።
ከቤተሰቦች መካከል ወንጌልን የሚሰብኩ ልጆች ይነሳሉ።
አሜን።
ሶስት ልጆች አሉ። 9 ዓመት ልጅ ያለ።
ትክክል።
አንደኛው 9 ዓመቱ ነው።
9 ዓመት ነው።
ይሄ የ9 ዓመት ልጅ አደገኛ የወንጌል ሰባኪ ይሆናል።
አሜን። ቻናል ለማየትም አብሮ ለማየት ቁጭ ብሎ የሚያው እሱ ብቻ ነው።
ሰማችሁ አይደል? ድራማውን ልዩ ቲያትር እኮ ነው። እዚህ አዳራሽ ውስጥ የሚሰራው ድራማ መቼም የማይጠገብ ሁልጊዜ መደበር የሚሆን ድራማ ነው። እንግዲህ ምንድን ነው ያለ? ሶስት ልጆች አሉ አለ። እኔ እኮ በቤቱ ውስጥ ካንተ ልጆች ወንጌልን የሚሰብክ ልጅ ይነሳል አለ። ከዛ ሶስት ልጆች አሉ። ከዛ አስቀጠለና አንደኛው ልጅ ወንጌልን የሚሰብክ ይሆናል። ምን አይነት ድራማ ይመስላችኋል? የትንቢት ጊዜ ብሎ ነው እነሱ የድራማውን ስያሜ የሰጡት። እኛ ደግሞ ይህን የትንቢት ጊዜ ያሉትን ምን ብለን እንሰጠዋለን? Information prediction እንለዋለን። Information prediction ማለት በመረጃ የታገዘ ትንቢት፣ መረጃዊ ትንቢት ማለት ነው። ትንበያ፣ መረጃዊ ትንበያ ይባላል። ይሄ ቅድሚያ መረጃ ማሰባሰብ፣ ስለ ሰውየው ማንነት፣ ስንት ልጆች አሉት ያሰባስባል። መጀመሪያ አሉት እኮ በዙሪያው የታጀቡ፣ በዙሪያው የከበቡ መረጃ አቀባይ የ information ሰዎች እኮ በዙሪያው ተከፋይ አሉ እኮ። እነሱ መረጃ ያመጡለታል ድራማውን ለመጀመር። ከዛ በውስጡ ምን አይነት ቤት እንዳለው፣ ቤቱ ሳይቀር ስንት ልጅ እንዳለው፣ ልጆች ማን ማን እንደሚባሉ፣ የሰውየው ስም ማን ማን እንደሚባል፣ ይህ ጀሌ ማህበረሰብ ደግሞ ድራማ መሆኑን የረሳውና ትክክለኛ ትንቢት አድርጎ ይወስደዋል። ድራማ እንደሆነ ሲል መጀመሪያ መረዳት ያስፈልጋል። ቀጣይ ያለውን ደግሞ እንስማው እስቲ።
ስሙ በቃሉ ነው።
ትክክል።
ይህ ጀሌ ማህበረሰብ እዩት እንግዲህ ስሙት። ስሙ በቃሉ ነው አለ። አቤት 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 አቤት! ቅዱስ ገብርኤል እኮ ነው የሆነው። ኧረ ኧረ ወትሰይምዮ ስሞ ኢየሱስ፣ ስሙን ኢየሱስ ትይዋለሽ ብሎ ቅዱስ ገብርኤል ለድንግል ማርያም እንዳበሰራት ስሙ በቃሉ ነው አሉ። የተወለደው ልጅ እንግዲህ ስሙን አወቅሁት እያለ ነው እንግዲህ። ይህ ግን ልዩ ድራማ እንደሆነ ሁላችሁም ልትገነዘቡት ይገባል። በእሱ አዳራሽ ውስጥ፣ በኢዩ ጩፋ አዳራሽ የምትኖሩ ሰዎች እባካችሁ እባካችሁ ድራማ ለመከታተል ሂዱ እንጂ ትንቢት ለመስማት ትንቢት ለማየት አትሄዱ። ይሄ ትክክለኛ ድራማ ነው፣ ምንም ጥርጥር የለውም። በቃ አጣሩ፣ መርምሩ። ስሙ በቃሉ ነው አለ እኮ። ሰውየው ደግሞ እንዲሁ ምን አይነት ጀሌ እንደሆነ ትክክል ይላል። አረ ትልቅ ሰውዬ እኮ ነው፣ ትልቅ ሰውዬ እንደ ህፃን አሁን እንደዚህ መታለ። አሁን እኮ ህፃናቱን በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለ ህፃናት ጠንቅቆ ያውቃል። ድራማና ትንቢት ጠንቅቆ ያውቃል። ስሙ በቃሉ ነው አለው። አዎ ትክክል። በቤቶች ልጆች ትክክል። እዛ ውስጥ ያለ ማህበረሰብ በጣም ብዙ ነው። እዛ ውስጥ መካከል እንዲሁ አንድ ሰው እንኳን እንዴት ድራማ እንደሆነ እንዴት ማወቅ ያቅተዋል? እንዴት መባን እንዴት ያቅተዋል? እንዴ በዚህ ዘመን፣ በቴክኖሎጂ ዘመን እንዲህ። እቺ ቀጣዩን እንየው ደግሞ እንዲሁ በጣም የሚገርመው።
በዚህ ልጅ ላይ የቅባት ኃይል ወደቀ።
አሜን።
Special ጉብኝት የሚያስፈልጋቸው ሰዎች የስም ዝርዝራቸው ወጥቷል ዛሬ።
አሜን።
አንደኛው ተረፈ ነው። ማን ነው ስም?
ተረፈ።
ኧረ ገራሚ ነው። ዛሬ አለ special ጉብኝት የሚያስፈልጋቸው ሰዎች ስም ዝርዝር ዛሬ ወጥቷል። ሰው እንዴት እንደዚህ ሲል መባንን ያቷል? ስም ዝርዝር አዎ ተሰጥቶታል። ቅድሚያ ስም ዝርዝራቸው ተሰጥቶታል። እንደዛ አለና እነዛ መካከል አንዱ ተረፈ ነው አለ። ማነው ስምህ አለው። አዎ ተረፈ ነኝ። ኧረ እንዲህ ያጣ ያስቃል። እንዴ እንዴ ቆይ ሰው እንዴት እንደዚህ ይወርዳል?
ከነዛ መካከል አንዱ ተረፈ ነው። አዎ ተረፈ ነው ይላል። ማይኩን ይዞ እንደዚህ አያፍርም እንዴ? አዎ ተረፈ ነው። ሰው ልልልል አሜን። ግን enjoy ማድረግ አለባችሁ በዚህ ነገር፣ ከምር ማምላክ enjoy ማድረግ አለባችሁ። ስሙ።
አባትሽ ሞቷል።
አዎ።
እናትሽ አለች።
አለች። አዎ።
በበሽታ ውስጥ ነው ያለችው።
አዎ።
ትናንት ኋላ
እችኛው ወንጀሌ ደግሞ እዩት። አባትሽ ሞቷል አላት። አዎ። እናትሽ አለች? አዎ አለች። በበሽታ ውስጥ ነው ያለች አላት። አዎ በበሽታ ውስጥ። አሁን ይሄኔ እኮ ይህ ማህበረሰብ ልልልል የሚል ትንቢት እየተናገረ መስሏችኋል። እና ደግሞ ከቤት ያለውን ነገር እያወቀ መስሏችኋል እኮ። መረጃ እኮ ነው። እንዴት የሰው ሞት እንዴት ማወቅ ይጠፋዋል? የእናቷ መታመምስ እንዴት ማወቅ ይጠፋዋል? ይሄ እኮ የመረጃ ጉዳይ እኮ ነው። ያው ይነግሩታል እንዴ ከመጡት ከቸርቹ አባል ውስጥ የአንዲቱን መረጃ አጣርቶ ለሱ መንገድ እኮ በጣም ቀላሉ ነገር እኮ ነው። የክፍያ ጉዳይ እኮ ነው። እንኳን ይህን ምን እንደምታስብና ምን እንደምትወድ ሁሉ ጠይቀው ይነግሩታል። አበቃ። ድራማ ማለት እኮ ይሄ ነው። እንደዚህ እኮ ድራማ። እኔም የተወሰነ ሰዓት ድራማ ስሰራ ስለነበር አውቀዋለሁ። እኔ ግን ድራማ ሰሪ በሃይማኖት ጉዳይ ሳይሆን በመንፈሳዊ ይዘት ያለው ሆኖ ዓለማዊ ነው። እዚህ ጋር እንዳታያይዙት። የዓለማዊ ድራማ እንዴት እንደሚሰራ ስለማውቅ ቅድሚያ መረጃ ማፈንፈን ነው። እዩም አሁን እየሰራው ያለው ነገር ይህ ነው። መረጃ ቀበል ሰበሰበና አባቷ እንደሞተ አሁን ያውቃል፣ actually ያውቃል። እናቷ በአልጋ ቁራኛ በደዌ ዳኛ እንደተያዘች ቅድሚያ ተነግሮታል። አባትሽ ሞቷል ሲላት ድንግጥ አለች። እንዴት አለች? እንዴ ፓስተር እኮ ነው አስተባ እንኳንስ መረጃ ቀባይ እያለ እንዴት እነስ በደዌ ዳኛ ውስጥ ነው ያለች። አዎ አለች። አሜን ይላል ደግሞ ማህበረሰብ። እንዴ እንደ ህፃኖች ይበልጧችኋል። በእኛ ውስጥ ያሉት፣ በእኛ ቤት ያሉት ኑ እባካችሁ እሱን ድራማውን ተጠቀሙበት፣ እዩት። ድራማውን ጥሩ ያዝናናል፣ ዘና ፈታ ያደርጋል። ድራማው በጣም የሚገርም የትንቢት ጊዜ ብሎ ሲለጥፈው ግን እናንተ መቃወም ነበረባችሁ። የድራማ ጊዜ መባል አለበት። እዚህ ቀጣዩን ደግሞ የጀሌ ሰውዬ የሚለው
አንተ እግዚአብሔር እንደዚህ አለ፣ ወዳጅ አሳልፋለሁ።
አሜን።
ጠላት እየተናደደ ታልፋለህ።
አሜን።
ሊከለክል የወጣ የጠላት ኃይል እያየ ሰንጥቀ ታልፋለህ አለኝ እግዚአብሔር።
አሜን።
አቤት አቤት አቤት! የምር መስሎት እኮ ነው። አሜን አሜን የሚለው ትናንት አለ በጠላቶች መሃል ሰንጥቀህ ታልፋለህ። አቤት አቤት አቤት! አንተ አልክ አንተ ትቤ ያለ ኢየሱስ ክርስቶስ ጲላጦስን ሲጠይቀው እኮ ነው። አንተ የአይሁድ ንጉሥ ነህ አለው። አንተ ትቤ፣ አንተ ትቤ ነው የምልህ አሁን። ትናንት አለ በጠላቶች መካከል አልፈህ ትሄዳለህ ብሎሃል። ማን ያለው? ኢየሱስ ክርስቶስ ለሱ ነግሮት ነብይ ስለሆነ ማለት ነው። አይ ኧረ ተው እዩ፣ ተው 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 ተው። እንዲሁ አንተስ የቢዝነስ ጉዳይ ስለሆነብህ ነው። እንዲሁ የሌላው ተከታይ እኮ ነው። እንዲሁ ወደ ድራማ ለማየት እኮ ይሄን ያህል ዋጋ አያስከፍልም እኮ እንዴ። እድሜ ለቴክኖሎጂ አሁን ድራማ ለማየት ይሄን ያህል ስራ መፍታት እኮ አይጠበቅባችሁ። እባካችሁ እባካችሁ ይሄ ቲያትር እንደሆነ እባካችሁ ባኑ እንዴ። አዎ አሜን ይላል፣ ትክክል ይላል። ጠላቶች ተጥቀጥ ይላል። እና ለምንድን ነው guard አንተ ጎንና ጎን ይዘህ የምትሄድ? ጠላቶች ሰንጥቀህ መሄድ ከቻልክ እንደምትሄድ ከተነገረ በስንት guard ነው ታጅበህ የምትሄድ አንተ? Guard ለምን አስፈለገ? ኢየሱስ ክርስቶስ እንደዛ ካለ አቤት ሰው እንዴት እንኳን ይህን እያየ እንዴት አይረዳም ነው? ኧረ እባካችሁን እንዲሁ እኛማ ዘና ፈታ እያልንባችሁ ነው። እንዲሁ ድራማው በጣም ተመችቶኛል። ቀጣዩን እንጂ
እግዚአብሔር በሚሰጣችሁ ኃይል የጠላትን ጭፍራ ሰንጥቃችሁ ታልፋላችሁ። አትፍራ፣ ታልፋለህ።
አሜን።
እስኪ አልፋለሁ በል አንተ ሰው።
አልፋለሁ።
ድገምልኝ።
አልፋለሁ።
ይሄ ሰው ከውስጥና ከውጭ አጋንንታዊ ጦርነት እየተዋጋው ያለው ሰው ነው። ማሸነፍ አልቻለም፣ መሄድ አልቻለም። ሲነሳ ቁጭ በል የሚል መንፈስ ያለው፣ ይሄንን መንፈስ ዛሬ ጌታ ኢየሱስ እመታዋለሁ አለ።
አሜን።
ይሄ መንፈስ ዛሬ ይመታል አለኝ።
አረ እዩ እየጨመረ ነው በጣም እንዴ። ብድግ ስትል አለ ወደ ታች ጫን አድርጎ ተቀመጥ የሚል መንፈስ አያለው። በድያ እኮ መንፈስ እንዴ። ቆይ ሰውዬ አቶ ተረፈ የሚባለው ሰውዬ ግን በየት ሞይ ነው? ቁጭ በል ይችላል መንፈስ ነው የዋለው አለ። ከዛ እመተዋለሁ አለ ኢየሱስ እመተዋለሁ አለኝ አለ ደግሞ አለ አለ። አቤት አቤት አቤት! አቶ ተረፈ እባክህን እባክህን ኧረ እባክህን ዳግም ከዚህ ድራማ ውስጥ እንዳትገባ፣ የድራማ መስሪያ አትሆን እባክህን። እንዴ እስከ መቼ ድራማ መስሪያ የምትሆኑት? ሌሎች ታጃቢ ናቸው እዛ አሜን ይላል በቃ። ኧረ በጣም እንዲሁ አይ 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 እንዲሁ ችችን እንዴት እስካሁን ድረስ አትለምዷትም? በእርግጥ ለትንሽ ጊዜ ነው እንጂ ትመጣላችሁ ወደዚህ ወደ እውነቷ ወደ እውነቱ ወደ አማናዊቱ ትመጣለች። ከሱ ድራማ ትወጣላችሁ። ቀጣዩን እንይ እስቲ ደግሞ።
ጌታ እግዚአብሔር እንደዚህ አለኝ፣ መንገድ ላይ ያለውን ጨለማ አበራለሁ።
አሜን። አሜን።
ገና ብድግ ስትል ቁጭ በል የሚለውን መንፈስ የሚገዳደረውን መንፈስ አዋርዳለሁ አለኝ።
አሜን።
ሰላም የለም። ቤቱ በጣም ትልቅ ጭቅጭቅ ያለበት አለመግባባት ያለበት ቤት እንደሆነ አያለሁ።
Yes
ልጸልይልህ?
አዎ።
አሁን ደግሞ የአቶ ተረፈ ጀሌነት በጣም በዛና በቤቱ ውስጥ በጣም ጭቅጭቅ ያለው አለው። በቃ ቤቱን እኮ የጥላቻ ቤት የአምባ ጓሮ ቤት አደረገበት። ካሁኑ ትልቅ ጥላቻ ያለው አሁን አቶ ተረፈ በቃ tension ውስጥ ገብቷል። Yes ይላል። ቤትህን እንዴት የጭቅጭቅ ቤት ሲያደርገው እንዴት yes ትላለህ? ሰላም ያለውን ቤት ምንም የለውም እኮ ይህ ቤት እኮ የአቶ ተረፈ ቤት ሰላም አለው። ልጆቹም ታዛዥ ናቸው። ሚስቱም ባለቤቱ ምርጥ ናት። ይሄኔ ማለት ነው ጭቅጭቅ አለ ያለው yes አለ። እኔ እኮ ምኑን ከምኑ እንደሚያምኑለት ግራ ነው የሚያጋባኝ። ልጸልይልህ አለው ደግሞ። አቤት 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 ልጸልይልህ ጭራሽ በአንድ እግራቸው 7 ዓመት እና 7 ዓመት እየሞቱ እየተነሱ የተጋደሉት እነ ቅዱስ ጊዮርጊስ እነ አቡነ ተክለ ሃይማኖትን የሚንቅ ሰውዬ ልጸልይልህ የእነሱን ጸሎት እኮ አያስፈልግም ሲል ሲሰብክ ሰምቼዋለሁ። ዛሬ ደግሞ ምን አለ? ጭቅጭቅ ስላለ በቤት ልጸልይልህ አለው። ኧረ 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 አቶ ተረፈ እባክህ እንዴ እዩ ተው እንጂ ተው እንጂ እዩ ተው እንጂ። በዚህ ዘመን አሁን እኮ ተባኖበታል። ድሮ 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 ነበረ ገና ድሮ ነበር። አሁን መምህራን ገና እንደዚህ እንትን ሳይሉ አሁን እኮ ሁሉም ተምሯል። ሁሉም አንባቢ ነው። አሁን በሱ church በአንተ church ውስጥ ያሉ ሰዎች ገና አልባኖ ናቸው። ወደ ዓለም አልወጡም ገና አላወቁም ማለት ነው። ድራማ የሚባለውን ነገር አላወቁትም ገና። ልጸልይልህ የምትል አንተ እንዴት ጸሎት መጸለይ መች ታውቅ ነበር? ማማለድ መች ታውቃለህ? አንተ ትቃወማለህ እኮ። ሌላ ሰው ሊጸልይላችሁ አያስፈልግም፣ ራሳችሁ ጸልዩ፣ ጌታ ጋር መገናኘት እንችላለን ስትል ነበር አይደል? ዛሬ እንዴት ልጸልይልህ አልከው? የቤቱን በቤት ውስጥ ያለውን ሰላም ለማምጣት ነው አይደል የምትጸልይለት? ራሱ ይጸልይ እንጂ አንተ እንዳልከው ራሱ መጸለይ ከቻለ እንዴት አንተ እንዴት ልጸልይ ነው? እስቲ ቀጣዩ እንየው ደግሞ። ኧረ ዛሬማ በቃ
የዚህን ሰው ቤተሰብ በመንፈስ እያየው ነው የምናገረው። አምስት ቤተሰብ ያለው።
ትክክል።
አንተ ቤት ግማሹ ጨለማ ነው፣ ግማሹ ብርሃን ነው።
አቤት አቤት አቤት! በመንፈስ እያዩ ነው የምናገራለሁ እኮ ደግሞ አሁን ትክክል ይላል ናይጄሪያ ደግሞ በመንፈስ እያዩ ነው የምናገር። በቤተሰቦች ውስጥ አምስት ቤተሰብ አለ። ከቤት ውስጥ አለ ግማሹ ጨለማ ነው፣ ግማሹ በቃ ቀጥታ ሂዶ አየው። በቃ ትክክል የተገለጸለት ተክኖበታል። ስልጠና እኮ ነው ይሄ ስልጠና ነው፣ ስልጠና እኮ ነው። Information prediction ስለሆነ ምንም ጉዳዩ አይደለም ለሱ። ይሄ በመንፈስ ታየኝ አለ። አቤት መጥቶ አሸካሸካ አይደል? አረ እንዲሁ አቶ ተረፈ
ብርሃንና ጨለማ እርስ በርስ እየተጣላ ነው። ባለቤት በጌታ አይደለችም።
አይደለችም።
አቤት እዩ አቤት እዩ! በቤት ውስጥ ግማሽ ጨለማ ግማሽ ብርሃን ስትል የነበረው ይሄን ነው እንዴ? ኧረ እንዲሁ በጣም ይገርማል። አሁን ጨለማ ማን ይሆን? በጨለማ የሚኖረው ማን ይሆን? የትኛው ምሽት ባለቤቱ ወይስ እሱ? ልጆቹን ይዞ ማለት ነው። ልጆቹን በቃ ወደ አንተ አፈንጥጧቸዋል፣ ወደ ጨለማ አምጥቷቸዋል። አሁን ሚስቲቱ ደግሞ በብርሃን እያለች ወደ ጨለማ ለማምጣት አቤት በጌታ አልሆነችም አለ። ጌታ የምትለው የትኛውን ጌታ ይሆን? ከቶ ትእዛዛቴን ሁሉ ጠብቆ ያለውን ይሆን? ብትወዱኝ ሕጌን ጠብቆ ያለውን ጌታ ነው ወይስ ይመጹ በስሜ ዑቁ ኢያስቱክሙ በስሜ ይመጣሉ እንዳያስቷችሁ ተጠንቀቁ ብሏል እኮ። እና ይሄን እየሰማች ምትመጣ ይመስልሃል? አዎ እንደ ሰውየው ጀሌ ከሆነች ልትመጣ ትችላለች። ድራማ መሆኑን ያላወቀች ከሆነች ሰውየውን የምትሰራበትን ድራማ አላወቀም። ድራማና ትክክለኛ ትንቢትን አላወቀም። ትንቢትን ለምንድን ነው ከነቢያቱ ለምንድን ነው የማይማሩት? ትንቢተ ነቢያትን አላነበቡም ማለት እኮ ነው። አንተ የምትናገሩን ትንቢት ነው ብለው ከተቀበሉት ነቢያት የሚባሉትን አያውቋቸውም ማለት መጽሐፍ ቅዱስ ላይ ያሉት።
እነ ኤልያስን አያውቋቸውም፣ እነ ዮናስን አያውቋቸውም፣ እነ ኢሳይያስን አያውቋቸውም። ናሁ ድንግል ትጸንስ ወትወልድ ወልደ ያሉትን አያውቋቸውም። ትንቢቶችና በመገዝ የተተረተሩትን ቅዱሳን አያውቋቸውም ማለት እኮ ነው። አሁን እሷን ደግሞ በትክክለኛዋ በብርሃኗ ቤተክርስቲያን ውስጥ ያለችውን ሴትዮ ለማስመጣትና ወደ ድራማው እንድትቀላቀል ማታደርገው ጥረት የለም። አቤት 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 information prediction፣ የመረጃ ትንቢት። አቤት አቶ ተረፈ ተበላ፣ ልጆችን አስበልታ አሁን ደግሞ ባለቤት ልታስበላ አሜን ትላለህ። ራስህን ይዘህ እባክህ እባክህ ባንን፣ እባክህ ባንን፣ ድራማ እንደሆነ እባክህን ተረዳ። ቀጣዩ
ጮሆ አሜን ይበል። መልእክቱ የኔ ነው የሚል ሰው ጮሆ አሜን ይበል። የሚጎበኙ ሰዎች የስም ዝርዝር አለ። በእግዚአብሔር ዓለም special ጉብኝት የሚያስፈልጋቸው ሰዎች የስም ዝርዝራቸው ወጥቷል ዛሬ።
አሜን።
አንደኛው ተረፈ ነው። ማን ነው ስም?
ተረፈ።
ተረኛ የሆነ አንድ ሰው ያለው በእግዚአብሔር ሰሌዳ ላይ የተጻፈ አንድ ስም ያለው special ጉብኝት ያገኛችኋል። የተለየ ጉብኝት ቤታችሁ ላይ ይሆናል። እሱ ሰው እኔ ነኝ የሚል ሰው አሜን፣ አሜን፣ አሜን።
በቤታችሁ የእግዚአብሔር ጉብኝት ይሆናል አለኝ አለ። በእግዚአብሔር ሰሌዳ ላይ ተጽፎ አየሁት። አብሌ ነው ሰሌዳው የት ላይ ያለው ሰሌዳ ያየው? ማኔ ቴቄል ፋሬስ የሚለውን ይሆን ወይስ ሌላ? በሚዛን መዘንኩ ቀለህም ተገኘህ ብሎ የተጻፈው አጻብዓ እግዚአብሔር የተጻፉት እነሱን ያያቸው ወይስ የእነሱን ስም ነው ያየው? ከእነሱ መካከል እስቲ እኔ ነኝ የሚል አሜን ይበል። ሁሉም አሜን አሜን አሜን። አረ ተበላህ ማህበረሰብ፣ አንተ ተበላህ፣ ተበላችሁ። እንዴ ቤታችሁ ስትሄዱ እኮ ባዶ ናችሁ። ስራችሁ የምትሰሩ ምን እና ወደዚህ ብትመጡ ምን እስቲ ወደ እውነተኛው ኢየሱስ ክርስቶስ ነው። እስቲ ኑ ክርስቲያን ሁኑ፣ ተጠመቁ። እስቲ የተረጋጋ መንፈስ ወዳለበት ኑ። ሁልጊዜ አጨብጭባችሁ ትሞቱ የዘላለም ሕይወት አጣችሁት እኮ ድራማ፣ ሁልጊዜ ድራማ በመከታተል እባካችሁ እባካችሁ እንዴ አሜን አሜን ዝም ብሎ ሁካታ ሁሌም በቃ በደፈነው ዝም ብሎ አየው ሲል አሜን። እንዴት ነው የምታምኑት ግን? Information prediction መሆኑ ድራማ መሆኑ እንደዚህ ይጠፋችኋል። ኧረ ስንቱን ልበላችሁ።
እግዚአብሔር እንደዚህ አለ፣ ጭንገፋውን ከላይሽ እመታለሁ።
አሜን።
በጭንገፋ መንፈስ ተከባችኋል፣ አንቺም ቤተሰቦችሽም። እግዚአብሔር እንደዚህ አለኝ፣ ከዚህ ሰዓት ጀምሮ ይህንን የጭንገፋ መንፈስ ይመታል አለኝ ጌታ።
አሜን። አሜን።
ያልታደለችው ደግሞ አንዲቱን አስነሳት። ኧረ እንዲሁ በጣም የሚገርም የጭንገፋ መንፈስ ቤተሰባችሁ ተመቷል። በጭንገፋ መንፈስ እግዚአብሔር እንዲህ ያለኛል። አሜን። አቤት መንፈስ! እዚህ አዳራሽ ውስጥ ያለው መንፈስ በጣም አደገኛ ነው። አደገኛ የድራማ መንፈስ ነው። ይህን የድራማ መንፈስ ካላወቃችሁት ይገላችኋል። ሐይቅ ውስጥ ነው የሚከታችሁ። እወቁበት። ድራማ መሆኑን ካወቃችሁበት ነገሩ ቀላል ነው። ወደ አማናዊት ትመጣላችሁ። እሱ እንደ ድራማ ተጠቅማችሁበት ነው አለኝ ብሎ ሲነግራችሁ እንዴት አመናችሁት? እንዴ የነቢያትን ትንቢት አታውቁም ማለት ነው? እንዴት ትንቢት ሲናገሩ እንደነበሩ በስንት ሱባኤ በስንት ጸሎት ነው ወይስ በቦክስ ነው ትንቢት የሚመጣው? እዩ
በእሷ ላይ የሚነገረው ቃል በሌሎቻችሁም ላይ ይሰራል። ከእናንተ ጋር ሳያቋርጥ የሚንቀሳቀስ፣ ሳይለያችሁ የሚንቀሳቀስ የመርገም shadow ወደኋላ ይቀራል። በእናትሽና በአባትሽ ላይ የሚመለክ የመንፈስ አሰራር አያል። አባትሽ ሞቷል።
አዎ።
እናትሽ አለች።
አለች። አዎ።
በበሽታ ውስጥ ነው ያለችው።
አዎ።
አለችም።
አዎ።
ማን ነው ስሟ?
አልማዝ።
ገና በጌታ አልሆኑም አለና ስሟ ማን ነው ስሟ አለ ደግሞ ስሟን እንደ እድሙ እንዳቶ ተረፈ እና እንደ ልጁ ስሙ በቃሉ ነው እንዳልኩ ስሟን ንገረን እንጂ እስኪ ተገልጾልህ አይደል? አልነገረህም? መንፈሱ የአልማዝን ስሟን አልነገረህም? ማን ነው ስሟ ብለህ ጠየካት? እዚህ ላይ ከሽፎብህ መረጃው አላቀበለውም አይደል? አዎ እንዴ አንተ በቃ እሱን ድራማ መጥቶ ያልተቀላቀለን ሰው ገና በጌታ አልሆኑም ብለህ የምታስበው አይደል? በጨለማ እንዳለው አድርገህ የምታስበው። በጨለማ ውስጥ ያለውማ እሱን ድራማ ድራማ መሆኑን ሳያውቁ ዝም ብለው በጀሌ መንፈስ የሚከተሉ ሰዎች ናቸው።
ወንድሞችሽና ለእህቶችሽ እጸልያለሁ።
Obboleessa keetiif obboloota keetiin kadhadhaa.
Naa kadhadhuu fi yeroo baay'ee hin qaama hin xuuxaa obboleessi koollee mana haadha koof nagaan kennu jedhi.
ጸልይልኝ የእግዚአብሔር ሰው፣ የሚቅሙ አሉ፣ የሚያጨሱ አሉ።
እግዚአብሔር የሚያስደንቅ ነገር ያደርጋል።
Waaqayyo waan dinqisiisaa siif godha.
ሰላም ላንቺና ለቤተሰቦችሽ ይሁን።
አሜን።
አቤት እኒህ ደግሞ አስተርጓሚ ካዳሚያን ናቸው። አስተርጓሚዎች አቤት አቤት አቤት። ለወንድሞች ጸልያለሁ ጸልይልኝ ትላለች ደግሞ እሷ። እሱ ያኛው ደግሞ አስተርጓሚ ነው አይደል? መንፈሱ ኦሮምኛ ነው የሚችል አይደል? አስተርጓሚ ዝሬ ደግሞ ያስፈለገበት ያኛው አስተርጓሚ ነው እንደ መንፈስ አድርገህ ልትጠቀምበት ነው። ጸልይልኝ ለወንድሞች ጸልያለሁ። አቤት ኦሮሞ አማርኛ አትሰማም እንዴ ልጅቱ? እየተናገረች ያለች እኮ በአማርኛ ነው ወይስ የመንፈሱ ቋንቋ ኦሮሞ ነው? አረ እዩ fair አይደለም በእውነቱ። አንተስ መቼም ቢዝነሱ ነብ ነው፣ ግን በሱ አዳራሽ ውስጥ ያሉ ሰዎች እየተበሉ ነው ያሉ። ይህን የማይጠገብ ድራማህን እንዴት አይባንኑም? ከዶክተር ወዳጅነት የተማሩ ሁላችሁም ዶክተር ወዳጅነትን አታዩትም እንዴ? አየው እኮ ድራማውን አየው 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 አየው። ግን ድራማ ሲበዛ ደግሞ ይሰለቻል። መጨረሻ ላይ በቃ አወቀው። አሁን ድራማ እንደሆን ተረዳው። ጡራችሁ እየመጣ ነው። አብራችሁ ተከተሉ። ምሁሩ ሊቁን ወንድማችሁን ተከተላችሁ ኑ። ሁሌ ጀሌ ሆኖ መኖር ጥሩ አይደለም፣ ያስበላል። ጀሌነት ጥሩ አይደለም፣ ትበላላችሁ። አንዳንዴ ዘወር ብላችሁ ማየት ያስፈልጋል። ቆም ብላችሁ የሚያነቡትን ሰዎች ምን ይናገራሉ የሚለውን መረዳት ያስፈልጋል። እናንተም ደግሞ ልታነቡ ይገባል። ሁልጊዜ እንዴት አንድ ድራማ ቲያትር ተጫዋችን ሰው ሁሌ መከተል በእግርም በህይወት መከተል ምን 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 ይሉታል? ይሄ ድራማ እኮ ነው። ይሄ የማይጠገብ ድራማ ደግሞ ሲያዩት እንዲያው ምን አሰራሩ በጣም የሚገርም ድራማ፣ script ኡን እንዴት እንደጻፈው ይገርማችሁም? ግን በጣም ይገርመኛል። ምርጥ script ጸሐፊ ነው እዩ። እናንተ ደግሞ ስርስ ብላችሁ በቃ ትክክል ነው አሜን ስትሉ ነው እጅጉ ያርጋችሁ ታስቁናላችሁ። ለማንኛውም እሱ ነገር ድራማ ነው። ወደ እውነተኛዋ አማናዊት ቤተክርስቲያን ኑ። እሱ ድራማ ነው። ሃይማኖታዊ ጉዳይ አድርጋችሁ አትያዙት። መጣችሁና ወንጌልን አማናዊ ትክክለኛ ወንጌል ተማሩ። ኢየሱስ ክርስቶስን አገኙ፣ ክርስቲያን ሁኑ፣ የዘላለም ሕይወትን አገኙ። ኢየሱስ ክርስቶስን እንወዳለን ካላችሁ ትእዛዙን ጠብቁ። እሱም ያለ ይህን ነው፣ ብትወዱኝስ ሕጌን ጠብቁ ነው ያለ። ኢየሱስ ክርስቶስ የሚወድ ሰው ትእዛዙን ይጠብቃል። ይሄ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ነገር ቢኖር ትክክለኛ ኢየሱስ ክርስቶስን እንወዳለን፣ ትእዛዙን እንጠብቃለን። አበቃ እንድናለን፣ የዘላለም ሕይወትም እናገኛለን። ድነናል። ድነታችን ግን እንፈጽማለን ሕጉን ስንጠብቅ። ስለዚህ ከዚህ ጀሌነት ድራማ ውጡና ኑ ወደ ቤተክርስቲያን ኑ። እሱ ቲያትር ነው፣ አስቂ ቲያትር ይባላል እሱ። እኔ ግን እና አቶ ተረፈ በጣም እንዲያው መሳቂያ እየሆናችሁ ነው። ድራማ ሲሰራባችሁ እሱን ያህል ህዝብ ባለበት ድራማ ሲሰራባችሁ ዝም ብላችሁ አሚን ብላችሁ ስትቀበሉ በጣም ያሳዝናል። እባክህ ለቤተሰቦችህ ጨለማ አትሁንባቸው አቶ ተረፈ፣ በፍጹም የድራማ መስሪያ አትሁን። ትክክል ናት ባለቤትህ። አሁንም ቢሆን ተመለስ፣ ልጆችን ይዘህ ወደ ቤተክርስቲያን ና። ይህን ጥሪ ነው ማስተላለፍ። እዩም ደግሞ ከቻልክ ድራማ መሆኑን በግልጽ ንገራቸው። ቢዝነስ ስለሆነ አንተም አታቆርጠው። አንድ ቀን ትመጣለህ። እሱን ግን የበጀት የቢዝነስ ጉዳይ ስለሆነ ማቋረጥ አልቻልክም። ግን እባክህ ድራማ እንደሆነ ቢያንስ ንገራቸው እስቲ እንዲሁ የስንቱን ነፍሳት እዚህ ትወጥ እዚህ ትጠፋ። ይህን ነው የምላችሁ። በሌላ መርሃ ግብር እስከምንገናኝ ሰላም ቆዩልኝ። አዲስ የሆናችሁ subscribe አድርጉ። Subscribe፣ like፣ share አድርጉ። ሰላም ሁኑ።